ታዋቂው ፖለቲከኛ ልደቱ አያሌው ለፋኖ ኃይሎች ያለውን ድጋፍ በይፋ አስታውቋል። ልደቱ አያሌው ከአሁን ቀደም በትጥቅ የሚደረጉ ትግሎችን እንደማይደግፍ በተደጋጋሚ ሲናገር ቢደመጥም ዛሬ ላይ ታዲያ ለፋኖ ኃይሎች ያለውን ድጋፍ በግልጽ አሳይቷል። በርካቶችም ከአሁን ቀደም ያደረጋቸውን ንግግሮች፣ የጻፋቸውን ጽሑፎች ወዘተ እያነሱ መታመን ያለበት ሰው አይደለም ሲሉ ተደምጠዋል። ውድ ተከታታዮች፣ ልደቱ አያሌው ያሳየውን ድጋፍና የገጠመውን ተቃውሞ አንስተን ቆይታ እናደርጋለን። አብረውን ይሁኑም። አቶ ልደቱ አያሌው አማራ የሚባል ብሔር የለም ብለው ከሚያምኑ የፖለቲካ ኃይሎች መካከል አንዱ ናቸው። የላሊበላው ተወላጅ ልደቱ አያሌው መድሎት በተሰኘው መጽሐፉ ላይ በሰሜኑ የሀገራችን ክፍል ወደ አገሪቱ የኋላ ታሪክ ራቅ ብለን ስንመለስ በአንድ የታሪክ ወቅት ያገው ሕዝብ እንጂ አማራም ሆነ ትግሬ በመባል የሚታወቅ ሕዝብ አልነበረም ባይ ነው። ይህ የልደቱ አገላለጽ ደግሞ በመስፍን ወልደ ማርያም የክህደት ቁልቁለት የተባለ መጽሐፉ ላይ በገጽ 120 ከቀረበው ለእኔ አማራ የሚባል ጎሳ አለ ማለት አንዱ የክህደት ዘርፍ ነው፣ ሰፊና ክፍት የሆነውን በር ማጥበብና መዝጋት ነው የሚል መከራከሪያ ጋር ይስማማል። አንዳርጋቸው ጽጌም የዚሁ ቡድን ደጋፊ ነው። ፖለቲከኞች ምንም እንኳን ይህን ቢሉም የጎጃም ታሪክ የተሰኘው መጽሐፍ አዘጋጅ አበራረፋይኔ አዳሙ በበኩሉ በኢትዮጵያ ምድር በኢትዮጵያ ታሪክ እንደ አምሃራ ስሙ የተጠቀሰ የአምሃራ ብሔር፣ የአምሃራ ሕዝብ፣ የአምሃራ ሀገር፣ የአምሃራ ንጉሥ እየተባለ የተጻፈለት ያለ አይመስለኝም ይላሉ። የታሪክ ተመራማሪው አክለውም ሆኖም ግን ለ50 ዓመታት ከአማራው አብራክ የወጡ የራሳችን ምሁራን ሰድበው ለሰዳቢ ሲሰጡን ኖረዋል የሚል አገላለጽ ተጠቅመዋል። የታሪክ ተመራማሪው ይቀጥላሉ። እኛንን አዋቂ ሲሉን ነበር፣ አሁንም ቀጥለዋል። የአማራ ሕዝብ አይደለም በኢትዮጵያ የለም ሊባል ምናልባትም በዓለም አደባባይ እንደ ሮማውያን፣ ግሪካውያን አንዳንድ የዓለም ሀገራትን ሳይቀር በስሩ አድርጎ ያስተዳድር እንደነበር ፍንጭ የሚሰጡ መረጃዎችም አሉ። የአማራ ሀያልነት ያስፈራው ሁሉ ግልጽና አካል እስትንፋሱ ያለን ሕዝብ እየካደ ራሱን ብቻ ሳይሆን ራሳችንንም ሲያታልለን ኖሯል የሚሉት ተመራማሪው ሲፈልጉ አማራ ሃይማኖት ነው፣ አማራ የለም የሚሉ ተረቶቹን ሲሸመድዱና ሲያሸመድዱን መክረማቸው የቅርብ ጊዜ ትዝታችን ነው። አማራ የሚባለው ሕዝብ እንደ ሕዝብ መኖር ከጀመረ ሺህ ዓመታቶች አስቆጥሯል። የአማራ ሕዝብ በመሪው አስተዋይና ጀግንነት ብዙ ብዙ መከራዎችን አልፎ ዛሬ ላይ ደርሷል። ከዚህ በፊትም ዓለም አማራን በተለያየ ስም ጠንቅቆ ያውቀው እንደነበር የታሪክ ጸሐፍት ያነሳሉ። ከዚህም አልፎ በዓለም ሀገራት ዘንድ ስሙን ለታሪክ ተክሏል። አማራ የተባለ የጥንት ሀያል ሕዝብ በጥንት ልዩ ልዩ ሕዝቦች፣ ቋንቋዎችና አካባቢዎች የአማራ ማህራ፣ አማራ ማህራ ህያምር፣ አማራ ማህራ፣ አማራ ማህራ ህምያር፣ ሄሞራይት፣ ሄሜራይት፣ አማርር፣ አምሩር፣ አሞራውያን፣ ኤሞራውያን፣ አማር፣ ሐማር፣ አምሃራ፣ አምሃራ፣ ሆሜር፣ ሐመር፣ ሐማር፣ ማርቱ፣ ሜሮ፣ ካማራ ወዘተረፈ እየተባለ ይጠራ ነበር። አማራ የጥንት ሀያል ሕዝብ ስያሜ ነው የሚለውን የበለጠ ግልጽ ለማድረግ ለምሳሌም ዊኪፒዲያ ድረ ገጽ ላይ አማራ የሚለውን ቃል ስንጽፍ እንኳ የሚከተሉትን እናገኛለን። ኢራን ውስጥ በፐርሻ ቋንቋ አመርህ ወይም አማራ የሚባሉ ህዝቦች አሉ። ኢራቅ ውስጥ በኤፍራጥስና በጢግረስ ወንዞች መካከል ባለው ረግራጋማ ቦታ አማራ ወይም አልአምሃራ የሚባል ከተማም አለ። ነዋሪዎቹ ኃይለኛ ተዋጊ ሲሆኑ ሳዳም ሁሴን በ1992 ዓ.ም. እንደ አውሮፓውያን ዘመን አቆጣጠር የዘር ማጥፋት ፈጽሞባቸዋል። ቱርክ ውስጥ ቀደም ብሎ አማራ ተብሎ ይጠራ የነበር ቦታም እንዳለ ይነገራል። ደቡብ ምስራቅ ሩማንያ ውስጥና ቦልታ አልባ አማራ የሚባል ቦታም አለ። ስፔን ውስጥ አማራ የሚባልም ይገኛል። አማራ የተባሉ ኑቢያ ውስጥ የሚገኙ ከተሞችም አሉ። በዚሁ ስፍራም አማራር የሚባል ኃይለኛ ተዋጊና የነጻነት ስሜት ያለው ህዝብ ዛሬም በሰሜን ምስራቅ ሱዳን ይገኛል። በተለያዩ የዓለም ህዝቦች በተለይም በሜሶፖታሚያ፣ ግብፅና ሜዲትራኒያን፣ ቀይ ባህር ምዕራብ ማለትም ኢትዮጵያ፣ ሜሮና ኑቢያ በማካተት እጅግ ስልጡን ሆኖ እንደኖረ የጥንት ሰነዶች ያስረዳሉ። ከሁሉም በላይ እንደ አስረጅነት የአማራ የዛሬው ባህሪና በእነዚህ የተለያዩ ስያሜዎች የተጠቀሰው ህዝብ ባህሪ ተመሳሳይ መሆኑ ነው። እነዚህ ቦታዎች አንድም የሴሜቲክ ስልጣኔ ባድማዎች ናቸው። ሁለትም ደግሞ አማራ ወይም አቢሲኒያ በጥንት ጊዜ በንግድና ዲፕሎማሲ ትተሳሰራቸው የነበሩ አካባቢዎች ናቸው። ከዚህም ተነስተን አማራ የተባለው ህዝብ አንድም በጥንት ሀያል ዘር ሆኖ በተለያዩ የዓለም ክፍሎች ተበትኖ ይገዛ ነበር፣ ልክ በኋላ ግሪኮችና ሮማውያን እንዳደረጉት። እናም በሆነ አጋጣሚ አቅሙን አጥቶ ተበታትኖ ቀርቷል። ሁለትም ይህ ህዝብ ቦታ ታላቅ ስልጣኔ መስርቶ ይኖር ነበር። በሆነ የተፈጥሮ አደጋ ወይም በወረራ ምክንያት ከነበረበት አንድ ማዕከል ወደ ተለያዩ አቅጣጫዎች ተበታትኖ ሄዷል። በየደረሰበትም ስልጣኔውን መስርቶ ቆይቷል። በአንዳንድ አካባቢዎች ተሳክቶለት እስካሁን ብቁና ሀያል ሆኖ ቆይቷል። ከጆሹዋ ሀተታና ከሌሎች ታሪክ መጽሐፍት እንደምንረዳው አማሮች የተራራ ህዝቦች ናቸው። ጥሬ ስጋን ይበሉ ነበር። ጦረኛ ህዝቦችም ናቸው። ጸሐፍት ወይም የጽሁፍ ህዝብና ጠቢባን ናቸው። የህዋና ከዋክብት ጠበብትም ናቸው እያሉ የውጭ ጸሐፍት ከጻፉልን ሁኔታ ተነስተን ከዛሬው የአማራ አሰፋፈርና ባህሪ አንጻር ስናየው ቅድመ ታሪክና አሁን ላይ አንድ ተዋህደው እናገኛቸዋለን። ቀደም ተብሎ እንደተጠቀሰው አማሮች ወይም አሞራውያን ጦረኛና የተራራ ህዝቦች ናቸው። በጥንት ግብጾች ጽሑፍ ቀላ ያሉ፣ ቀለል ያለ ጸጉር ያላቸው፣ ቀጥ ያለ አፍንጫ ያላቸውና ከርዳዳ ረዥም ጢም የነበራቸው እንደሆኑ ተመዝግቧል። ውድ ተከታታዮች፣ ከሌሎች ብሔሮች በተሻለ በሰነድ የተረጋገጠ ስለ አማራ የተጻፉ ሰነዶችን እያጣቀስን ጥንቅራችንን እንቀጥላለን። በሰንኮፍ ዊልፍሬድ ሃርቬይ አርትኦት የተሰጠው በአንደኛው መቶ ክፍለ ዘመን እንደተጻፈ የሚታመነው በኤርትራ ባህር ጉዞ መጽሐፍ ውስጥ እንደተዘገበው ከአዱሊስ ወደብ የ9 ቀናት ጉዞ በኋላ ሁሚራይቶች ወይም አማሮች ይገኛሉ። ከነሱ ጎን ደግሞ ሳባውያን ይገኛሉ ብሎ ከገለጸ በኋላ በዚያ ዘመን ሕግ አዋቂው ንጉስ ካሪባኤል የሁለቱ ንጉስ መሆኑን ይናገራል። እዚህ ላይ መሰመር ያለበት አንድ ነገር አለ። ጥንትም አማራ ሕግና ፍትህ ፈላጊ ነበር። የአሁኑ ዘመን አማራም እጅግ ሲበዛ ሕግ አክባሪ ነው። ወደ መካከለኛው ዘመን የኢትዮጵያ ታሪክ ስንመጣ አጼ ሰርጸ ድንግል አካለ መጠን ሲደርስ የቱርክን ወራሪ ፊት ለፊት ሊገጥመው ደባርዋ የሃ ከትሞ እናገኘዋለን። በዚህ ጊዜ አዝማች ይስሐቅ የቱርክና የራሱን ወታደሮች ሲመክራቸው አማራን የሚጠቅስበት ቃል በንጉሱ ዜና መዋዕል ላይ እንዲህ ተጠቅሶ ይገኛል። የእትማን ወይም ኦቶማን ልጅ 700 ጋሻ ያዞች ጋር ሆነህ የሚመጡትን የጦር ሰዎች ከሚያይሁ ቦታ እዚሁ ተቀመጥ። እነዚህ የአማራ ተዋጊዎች ወደ ጓዙና ቤተሰቡ ሲጠጉ እኔ በመንገዳቸው በኋላ በኩል አድርጌ እገባለሁና አጠፋቸዋለሁ። አሁን ላይ የአማራን ሕዝብ መኖር ካረጋገጥን በዚህ ጊዜ ከኢትዮጵያ መንግስት ጋር እያዋጉት ስላሉ ጥያቄዎቹ እናንሳና እንወያይ። ኢያስፒድ ተስፋዬ የሚባል ጎፈሬ ሆርን ሆራይዘን በሚሰኝ ማህበራዊ የትስስር ገጹ ላይ የአሁኑ የአማራ ክልል ውጊያ ገፊ ምክንያቶች የሚላቸውን ይዘረዝራል። ለወጣቱ የፖለቲካ ተንታኝ መሰረታዊ የአማራ ታጣቂዎች የማዋጊያ ምክንያቶች በኦሮሚያ ክልል የሚገደሉ አማሮች ጉዳይ፣ ወደ አዲስ አበባ ከተማ እንዳይገቡ የሚከለከሉ አማሮች ምሬት፣ በዚህችው ከተማ የሚኖሩ አማሮች በመንግስት ኃይሎች እየታፈኑ መታጎር ይጠቀሳሉ። ኢያስፒድ በትንተናው ላይ ባይጠቅሳቸውም የጥቅምቱ የፕሪቶሪያው የሰላም ስምምነት፣ የፋኖ ኢ መደበኛ እየተባለ መገለጽና የሚያዝያው የአማራ ልዩ ኃይል መፍረስ ደግሞ የቅርብ ጊዜ የጦርነቱ መነሻ ምክንያት ናቸው። ባልደረቦቹ እያስ እያሉ የሚያቆላምጡትና ጀዋር መሐመድ ከመጨረሻው እስራቱ በወጣ ጊዜ ቀድሞ ቃለ መጠይቅ የሰጠው ሰው እንደሚለው የብልጽግናው መንግስት የኦሮሞ ነጻነት ሰራዊት ጋር ተደራድሮ ኦሮሚያን ለአማሮች ምቹ ማድረግ የፋኖን መታገያ ሰበብ ያሳጣል። የተቀሩት በተለይም የአማሮች ከአዲስ አበባ መከልከልም ሆነ ከአዲስ አበባ መታሰር በራሱ በመንግስት እጅ ያሉ ናቸው። ከቅርቡ የጦርነት አባባሽ ምክንያቶች መካከል ዋናው አማራ ርስቶቼ ናቸው የሚላቸው ቦታዎች አደጋ ውስጥ መውደቅ ሆኖ ይጠቀሳል። ይህም ማለት የፕሪቶሪያው የሰላም ስምምነት የፈጠረው ስጋት ነው። ይህ እንደ ቨርሳይልስ ስምምነት ሲፈረም ጦርነት የወለደው ውል ዳግም ማጤን ብሎም የትግራይን ኃይሎች ለሰላም ሲባል ለማግባባት መሞከር ፋኖን ምላጭ ከመሳብ እጁን እንዲሰበስብ ያደርገዋል። የልዩ ኃይሉ መፍረስ እንደ አንድ ኢትዮጵያን የሚወድ ህዝብ ለአማራ ተአምር አይሆንበትም። ምንም እንኳን እዚህ ላይ ህዝቡን የሚያስቆጣው ሌሎች ክልሎች ልዩ ኃይል ትጥቅ ሳይወርድ ነፍጠኛው አማራ አወርድ የተባለ ጊዜ ነው። ሚካኤል ሽፈራው ሐምሌ 2010 ዓመተ ምህረት ላይ ባሳተማት የማስጠንቀቂያ ደወል የተባለች መጽሐፉ ላይ በቤንሻንጉል ጉሙዝ ክልል የሚኖረው ከ82% በላይ የሚሆነው አማርኛ ተናጋሪ ህዝብ 18% በሚሆነው ተወላጅ ነዋሪ በሚመሩ ፓርቲዎችና በተመራጮች እንዲወከሉ ግድ ሆኗል ይላል። ይህ ኢያስፒድ ካነሳችው የቅርብ ጊዜ የአማራ ክልል ጦርነት አነሳሽ ምክንያቶች የበለጠና መሰረታዊ ቅራኔ ነው። ኢትዮጵያ ውስጥ ከክልላቸው ውስጥ በመኖር ቅደም ተከተል ብሔሮች ሲደረደሩ አማራ ቀዳሚ ቦታ ላይ ይቀመጣል። ትግሬዎቹና ጉራጌዎቹ ይከተላሉ። በዚህ ሂደት ወኪል አልባ በመሆኑም አማራው ቀዳሚ ቦታ ላይ ይገኛል ማለት ነው። ሚካኤል ሽፈራው በተጠቀሰው መጽሐፉ ላይ የሚወክለውን ሕዝብ ጥንታዊ ታሪክና ባህል በልበ ሙሉነት ይዞ ለመውጣት ያልቻለ ብአዴን ብቻ ይመስለኛል ሲል ተችቷል። ብአዴን 50 ዓመታት የተሳደደውን አማራ ወኪል መሆን ለብዙ የማህበረሰብ ተወላጆች አይዋጥላቸውም። አሁን አማራን እንዲህ ወዳለ ችግር የከተተ አንድ ክስተት እናንሳ። በ1262 ዓመተ ምህረት ከዛጉዌ ነገስታት አቡነ ተክለ ሃይማኖት ሸምጋይነት የአገር አመራር መብት ያገኘው ይኩኖ አምላክ የመጀመሪያው የአማራ መንግስት ተወካይ ተደርጎ ይገለጻል። አብዛኞቹ ሰነዶቹም ለ700 ዓመታት የዘለቀውንና ማዕከሉን በሸዋ፣ በጎንደር እንዲሁም በወሎ አድርጎ አገር የመራውን የሰለሞን ስርወ መንግስት የአማራ ገዢ መደብ ብለው ይቆጥሩታል። እነሆ ከ50 ዓመታት በፊት የካቲት 1966 ዓ.ም ግን አከተመለት። ሲያልቅ አያምር እንዲል ራሱ አማራ ለአሁኑ ምስቅልቅል ያበቃው የንጉሥ ቀዳማዊ ኃይለ ሥላሴ አወዳደቅ አስገራሚ ነበር። ግርማዊነታቸው አልጋ ወራሽ ሆነው ወደ ማዕከላዊ መንግስት ስልጣን ሲመጡ ሲበዛ ተራማጅና ለዚያ ጊዜ ኢትዮጵያዊ ውድ ሰው ነበሩ። በስተርጅናው ግን ከፋባቸው። የክቡር አቶ ከተማ ይፍሩ እረፍት የመንፈቅ ዓመት መታሰቢያ ምክንያት በማድረግ የተዘጋጀው የሕይወት ታሪክ ላይ ከገጽ 16 እስከ 17 የተጻፈውን ማስታወሻ እኒህ አሮጌ ንጉሥ የዚህን ትውልድ ተስፋ ጨልመው የሞቱበትን አጋጣሚ ያመላክተናል። ማስታወሻው እንደሚለውም አንድ ቀን የግርማዊነቶ ታላቅነት የሚታወቀውና ያለፈው ስራው ቋሚነት የሚኖረው በሕይወት ሳሉ ከእርስዎ ወደ ወራሽዎ የሚደረገው መሸጋገር በሰላምና የኢትዮጵያን ሕዝብ ደህንነት በሚጠብቅ ሁኔታ መሆኑን በስራ ሲያረጋግጡ ነው። የኢትዮጵያ ሕዝብ ንጉሠ ነገሥቱን ከማክበርም አልፎ ማምለክ ደረጃ ስለሚደርስ ከግርማዊነቶ የሚነገረን ያለ አንዳች ጥርጣሬ የሚያምን ስለሆነ በሕይወት ሳሉ የሰው ስጋት ሁሉ ለማስወገድና ለእርስዎም ዘላቂ ስምን ለማትረፍ አልጋ ወራሽ አስፋ ወሰን ካሁን ጀምሮ በመንግስት ስልጣን ተካፋይ እንዲሆኑ ማድረግ የግድ አስፈላጊ ነው ተባሉ። የእሳቸው መልስ ግን እናንተ ማናችሁ ከኛ በላይ ለኢትዮጵያ ሕዝብ አሳቢ ሆናችሁ የቀረባችሁት የሚል ነበር። ይህ በሆነ በ3 ዓመት የአብዮት ጎርፍ መጥቶ አራተኛ ክፍለ ጦር ወስዶ ንጉሱንም ዶላቸው። አማራም በማያውቁ ሰዎች እጅ የወደቀ አብዮት እየተፈናጠረ የሚመታው ሕዝብ ሆኖ ዛሬም አለ። አማራን እንዲህ ወዳለ ሰቆቃና እልቂት ገፍቶታል የሚባለው አንድ የዚያ ትውልድ ስህተትም አለ። እሱም ከዋለልኝ መኮንን ጋር የተገናኘው የብሔሮች ጥያቄ ነው። እዚህ ላይ የዚህ ትውልድ አባቶች ጸጸት መታወስ አለበት። ፋሲካ ሲደልል የሻሞላው ትውልድ በተባለው መጽሐፋቸው ላይ የነገሩን አነሳስ ጠቅሰው እንዲህ ተናዘዋል። ከመነሻው ጀምሮ በጣም አክራሪ፣ በኋላም በኢትዮጵያ ምሁራንና ወጣቶች መካከል ለከፍተኛ መተላለቅ የዳረገን፣ ዛሬም ድረስ ሀገራችንን ቀዝፎ የያዛት የብሔረሰብ ጥያቄ እንዴት እንደተነሳና ሊቀጣጠል እንደቻለ ባሰብኩ ቁጥር እድሜን ሙሉ ከራሴ ጋር ከፍተኛ የህሊና ትግል ሳደርግ ኖሬያለሁ። ጭንቀቴ በወቅቱ በሀገራችን የብሔረሰብ ጭቆና አልነበረም ከሚል ግብዝነት ወይም ጭፍንነት በመነሳትም አይደለም። አርሲ ክፍለ ሀገር ተወልዶ እንዳደገና ለጥቂት ዓመታትም በሲዳሞ ክፍለ ሀገር በመምህርነት እንዳገለገለ ሰው በዘመናችን በብሔረሰቦች ላይ ስለሚደርሰው ጭቆና ቀጥተኛ እውቀት ነበረኝ። በወቅቱ በኤርትራ በባሌ የዋቆ ጉቶ እንቅስቃሴና በኦጋዴን ትጥቅ ትግል የሚያካሂዱ ብሔርተኛ እንቅስቃሴዎች ነበሩ። ስለዚህ ችግሩ እኛ ከማንሳታችን በፊት አገራችንን እየፈተናት እንደነበር መዘንጋት የለበትም። አንዳንዶች በየዋህነት ሌሎች ደግሞ በፍጹም ክህደት እንደሚሉት የብሔረሰብ ጉዳይ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች የተፈጠረ ወይም የተቀሰቀሰ ጥያቄ ብቻ አልነበረም። ለእኔ የህይወት የጸጸት የሆነብኝ ያልነበረ ችግር አነሳን በማለት አይደለም። ለእኔም የህይወት የጸጸት የሆነብኝ ያልነበር ችግር አነሳን በማለት አይደለም። ይህንን ዛሬ ድረስ እልባት ሊያገኝ እንዳልቻለ መሰረታዊ ችግር ስናነሳ ከሁሉ በፊት ጥያቄውን በአግባቡ ለማስተናገድ ዝግጅቱ ወይም ብቃቱ ነበረን ወይ የሚለው ነው። ሁለተኛው ደግሞ ጥያቄው ራሱ ሲጠነሰስ በቅንነት ለአገር ለወገን ከመቆርቆር ወይስ አገርን ለማተራመስ ነበር የሚለው ነው። ይህን ጉዳይ በጥልቀት ለመመርመር ራሱን የቻለ ጥናት ማካሄድ ይጠይቃል። በብሔረሰብ ጥያቄ ላይ እስከ ዛሬም ድረስ በፋና ወጊነት የሚጠቀሰው በዋለልኝ መኮንን በ1962 ዓ.ም. የቀረበው ጽሑፍ ነው። ዋለልኝ መኮንን በወቅቱ ከኔ ጋር የአራተኛ ዓመት ተማሪ ነበር። የሚሰለጥንበት መስክም በ political science ሲሆን minor ኡ ኢኮኖሚክስ ስለነበር በጋራ የምንወስዳቸውና የሚያገናኙን ኮርሶችም ነበሩ። በዚህ የተነሳ ፈተና ሲደርስ አልፎ አልፎም አብረን እናጠናም ነበር። ከዚህም በላይ ሁለታችንም በተማሪው የፖለቲካ እንቅስቃሴ ውስጥ በምናደርጋቸው ተሳትፎዎች የሚያቀራርቡንና የሚያገናኙን በርካታ ምክንያቶች ነበሩ። በዚህ አጋጣሚ ስለ ዋለልኝ ከማውቀው ባጭሩ ለመናገር ያክል በጣም ደፋርና ልበ ሙሉ እንጂ ዛሬ ዛሬ እንደሚወራው ብሩህ አእምሮ አለው የሚባል ሰው ግን አልነበረም። የተማሪው ማህበር በብሔረሰብ ጥያቄ ላይ አቋም እንዲወስድ ለውይይት ሲቀርብ ከመነሻው ጀምሮ ጨርሶ ሊነሳ እንደማይገባው አጥብቆ የተከራከረው የትግራዩ ተወላጅ የሆነው የማህበሩ ፕሬዝደንት ጥላሁን ግዛው ብቻ ነበር። ዛሬ እሱ በመካከላችን በሕይወት ባይኖርም በወቅቱ ያሳየውን አርቆ አስተዋይና ቆራጥነት ሳልገልጽ ብቀር ትልቅ ግድፈትና ጸጸትም ይሆንብኛል። ወደ ኋላ ተመልሼ ባሰብኩ ቁጥር ጥላሁን በወቅቱ ያነሳው ብስለት በጣም የሚደነቅና ከዚያ በፊት ጥላሁን ከሚታወቅበት የአክራሪነት ዝንባሌም የተለየ ነበር። እንደማስታውሰው የጥላሁን ተቃውሞ በሁለት ተደጋጋፊ ምክንያቶች የተነሳ ነበር። አንደኛው ከመርህ በመነሳት ከብሔረሰብ ጥያቄ አንጻር የአገሪቱ ችግር አልተጠናም፣ በቅጡ በማናውቀውና ተገቢ ዝግጅት ባልተደረገበት የፖለቲካ ጥያቄ ውስጥ መግባት የለብንም የሚል ነበር። ሁለተኛው ደግሞ የብሔረሰብ ጥያቄ በጣም አወዛጋቢና ከፋፋይ ስለሆነ ዛሬ ገና ትግሉን ለመጀመር በምንንደረደርበት ወቅት ልናነሳውና በዚህ ንትርክ ውስጥ ልንጠመድ አይገባም የሚል ነበር። በአንድ በኩል በተማሪው ማህበር አመራር ዙሪያ በነበሩ በጣም ግራ ቀደም በሆኑና ምናልባትም የተለየ ተልእኮ በነበራቸው ግለሰቦች ጫና፣ በሌላ በኩል ደግሞ በሌሎች እኔን ጨምሮ ብስለትና ጉድለት እንዲሁም ለዘብተኝነት የተነሳ የጥላሁን አቋም ተቀባይነት አላገኘም። ታሪካዊነቱ ግን ሊዘከር የሚገባው ይመስለኛል። ከቅርቡ ታሪካችን በመነሳት መናገር እንደሚቻለው በ1936 ዓ.ም በትግራይ የተቀጣጠለው ወያኔ አንድ እየተባለ የሚጠቀሰው እንቅስቃሴ ቀዳማዊ የብሔርተኞች እንቅስቃሴ ነበር። ይህን ከተከሰተ ከ10 ዓመታት በኋላም በአማራ ብሔርተኝነት ላይ ተመስርተው ከተጻፉ ደፋር ክታቦች አንዱ የምስጋናው አንዱ ዓለም ክታብ ነው። በተለየ መርጦ የአንደበታቸውን ቃል ካሰፈረላቸው የተራራው ሕዝብ ልጆች አንዱ ፀሐይ እንቁስላሴ ይጠቀሳሉ። እሳቸው በ1965 ዓ.ም እንዲህ ብለዋል። ወደድንም ጠላንም የአማራው አንገት አንድ መሆኑን ማወቅ አለብን። ነፍሳቸው የገነትን በር አንኳኩታ በሰላም እንዳረፈች አስበን በታሪክ አዲድ ላይ የኋሊት እናዝግም። እና አፄ ይኩኖ አምላክ ከዛጉዌ ነገስታት ቀምተውም ሆነ አታለው የመለሱት ሁለተኛው የሰለሞን ስርወ መንግስት የአማሮች እንደነበር በቀላሉ የአሁኖቹ የኢትዮጵያ ተማሪዎች መማሪያ የታሪክ መጻሕፍት የሚያትቱት ነው። አውሮፓውያን በጨለማ ዘመናቸው ሲጨናበሱ በአፍሪካ በር አካባቢ የስልጣኔ ችቦ አብርቶ ይመራናል ብለው የሚመኙት ቅዱስ ዮሐንስ የታጨው ከአማሮቹ ነገስታት አንዱ ሆኖም ነበር። በጊዜው ከአምደ ጽዮን እስከ ዘርአ ያዕቆብ ለምድር የከበዱ ጀግኖችና ስልጡን መሪዎች ከአማራይቱ ማህፀን ፈልቀዋል። ኢማም አህመድ የለኮሱት እሳት ተቀጣጥሎ አማሮቹን አዳክሞ ሀገሩን ለኦሮሞዎቹ መስፋፋት አጋልጦ እነሆ ኢትዮጵያን አሁን ያለችበትን የዝቅታ ደረጃ ላይ ጥሏታል። የላይኛው አንቀጽ በብዙዎች ዘንድ የሚታወቅ ግን የማይነገር፣ የማይጻፍ፣ በአደባባይ የማይለፈፍና የኢትዮጵያ ውድቀት ሀሁ ነው። ከአክሱምና ዛግዌ ስልጣኔ ማግስት ሳልስት የመጣችው ጎንደር ለአማራው የሽሽት ዋሻ እንጂ የመስፋፋት መዲና አልነበረችም። እንዲያውም በዚያች የ17ኛው መቶ ክፍለ ዘመን የልህቀት ማዕከል ውስጥ ከነገሱ ባለዙፋኖች አባይን ተሻግሮ ማስገበር የቻሉት አድያም ሰገድ ኢያሱ ብቻ ነበሩ። ከደቡብና ከማዕከላዊ ኢትዮጵያ ተባሮ ጎንደር የመሸገው የአማሮች መንግስት በሚካኤል ስሁል ታንቆ እጣው በመሳፍንት እጅ ሆነ። ዘመነ መሳፍንት የመዘዘው የጎጃሜ፣ ጎንደሬ፣ ሸዋዬና ወሎዬ ትርክትም መገደል ለሚያመሳስለው የአማራ ብሔርተኝነት መሰናክል እንደሆነ ይገመታል። ይህንን ቀፋፊ ሰንኮፍ የተረዱ የሚመስሉት የአማራይቱ እንቁ ፀሐይም ወደድህም ጠላህም አማራው አንገትህ አንድ መሆኑን ማወቅ አለብህ ብለውታል። የተናገሩትንና የሚናገሩትን ሁሉ እንደ ቃላቸው ቀና ይሁንና የኢትዮጵያው መራሄ መንግስት አብይ አህመድ በህዝብ እንደራሴዎች ምክር ቤት መደስኮር በጀመሩበት ቀን ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን ማለታቸውም ይታወሳል። የሰውየው ቃል በተግባር የተፈጸመ እንዳላሉት ሆኖ ነው። አማራ ሲገደል አማራ አስክሬኑ ንጹሕ ይሆናል። ምናልባት አገር ሊገነባ ላይታች ሲል የተጎሳቆለው ቆዳው ቢፋቅ ኢትዮጵያ በጉልህ ትነበባለች። የግዮናዊነት ጸሐፊ እንደሚለው የቤተ አማራ አስተሳሰብ ሲመሰረት ከዋና ምክንያቶቹ ደማቁ አማራው ራሱን አቅልጦ የሰራት አገር ያልበጀችው መሆኑን ይጠቀሳል። እንዳለውም የአንድ አማራ አንገት ኢትዮጵያዊ ነኝ በማለቱ ብቻ ይቀነጠሳል። ምክንያቱም ከውጭም ሆነ ከውስጥ የሚፈልቀው የኢትዮጵያ ጠላት ከልብነ ድንግል እስከ ዳግማዊ ቴዎድሮስ፣ ከእምዬ ምኒልክ እስከ በላይ ዘለቀ ብዙ ሺዎች የተዋጉት ከተራራው ሕዝብ ማህፀን ወጥተው በዚያ የባለ አገር ወኔ ተኮትኩተው እንደነበር ያስታውሳል። ስለሆነም ልብሱ የተቀደደበት ሰው ቆዳውን ለማዳን የመጨረሻ ንቁም ሆነ ኢንቁ ጥረት እንደሚያደርግ አማራ ነው የተባለ ሁሉ እንደ አይሁድ ሕዝብ በባድማዎቹ ተጠራርቶ የህልውና ትግሉን የማጧጧፍ ተፈጥሯዊ ግዴታ ላይ ደርሷል። ይህ ታላቅ ሕዝብ ምናልባትም የቀረው ለዚያውም ከቀረው ነው የከፍተኝነት ቅስሙ ወይም ሞራሉ ብቻ ነው። እሱን ያጣለት በገዛ ምድሩ የቀይ ህንዶች ዕጣ፣ በአሜሪካ የነባር ምስሮች መከራ፣ በግብፅ የጥቁር አፍሪካውያን ሰቆቃ፣ በደቡብ አፍሪካ እንደሆነው ሁሉ ያም አይበልበትና ከዚያም የከፋ ይደርስበታል። ከምጽአት በፊት ያለው መጥፎ ምጽአት ሳይነጋ ከዘውጌነት ወይም ethnic nationalism ትወራ ውስጥ አሁን ባለበት ድባብ ይስማማዋል በሚለው ፍጥረታዊ መስፈርትና በሰውነት ልኬት ተሰባስቦ ዘር ማስቀጠል እንዳለበት የሚያምኑ ብዙ ናቸው። ከመካከላቸው አንዱ ያልነበሩት ፖለቲከኛው ልደቱ አያሌውም ዛሬ ላይ በይፋ ተቀላቅለዋል። ለዛሬ በዚህ አበቃን። ቸር ያገናኘን።